አባቴ መጀመሪያ ሞተ። ከ2 ከ3 ዓመት በኋላ ደግሞ እናቴ ያረፈች።
እኔ ከሞተችዋ እህቴ በጣም ያሳዝነኝ ያለው ልጅ ነው።
አንድ ልጅ ነኝ ብቻ ነው ያለኝና ይህንን ልጅ ልውሰደው፣ ወንድም ይሁናት ለልጄ።
ያው ማደጎ ተሰጠ ተብሎ ተነገራቸው።
ከዛም በኋላ ሄደ የሚለውን የሰማ ነው።
በጣም ተጎድቷል፣ ልጆቹም ትንንሾች ናቸው ብሎ ሲያለቅስ
ዘመድም ጓደኛም ሲለይ እኮ ይከፋል። ግን ያው በዛን ሰዓት እኛ ህፃኖች ነን፣ ብዙ ነገር መለየትም አንችልም።
ግን እኔ ብሞት የዚህን የልጅ ታሪክ እንደዚህ የሚያውቅ የለም። ያው ጣሊያኑ መጣ። አንድ ሴት ልጅ ናት ያለችኝ፣ ለልጄ ወንድም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሰላም ነው?
ደህና ነው፣ እግዚአብሔር ይመስገን።
ራሳችሁን አስተዋውቁልኝ።
እሺ፣ እኔ ደመቀች መለስ እባላለሁ።
እኔ ሰለሞን አሰፋ እባላለሁ።
እስቲ ወይዘሮ ደመቀች የፕሮግራማችን ተከታታይ እንደሆኑ ነግረውናልና ምን እግር ጣሉት?
እና ብዙ ጊዜ እከታተል ነበር ያንቺን ፕሮግራም እና እንደዚህ ማደጎ የሄዱትን ልጆች ስታገናኝ አየሁኝና ይሄ ልጅ ሁልጊዜ ያስበው ነበር። ከኛ ቤት ነው የሄደው ማደጎ። እናት አባት ሞቶበት የባለቤቴ የእህት ልጅ ነው እና ስለሱ ልጅ ሁልጊዜ ይቆጨኝ ነበር። ማግኘት አልቻልንም። ጠይቅ ያለው በየቦታው። በፊት ጎፋ ሰፈር ነበር የሚባለው ማህበራዊ ጉዳይ ሚኒስቴር። እሱ የሄደ ጊዜ ጎፋ ሰፈርም ሄጄ ጠየቅኩኝ። ከቆየ በኋላ ሄጄ ስጠይቅ ለቀዋል፣ ካሳንቺስ ገብቷል ተባለ። የዛሬ ስንት ዓመት ደግሞ ሄድኩኝ ካሳንቺስ። ካሳንቺስም ፋይሉን ሁሉ ፈልገው የለም አሉኝ እና ስልክ ቁጥር ሰጡኝ። ሌላ ጊዜ ነይ ብለውኝ ገና ከዛ ለቀው እንደሄዱ ነበር ከጎፋ ሰፈር። አሁን እንደዛም ተከታተልኩኝ፣ ማግኘት አልቻልኩም። የዛሬ 2 ዓመት ደግሞ የለውም ነበር እኔ እዚህ ሀገር፣ ልጄ ወስዶኝ አሜሪካን ነበርኩኝ እና እንደዚህ ስከታተል በቃ ሁልጊዜ ጓጓ ነበረ እሱን ልጅ ለማግኘትና ሄድኩኝ፣ ጠየቅኩኝ። ካሳንቺስ ሄጄ ስጠይቅ አሁን ለቀው ወደ ስቴዲዮም ገብተዋል ተባለ። ምልክት ነገሩኝ። እዛ ስቴዲዮም ሄደን አንድ ልጅ ይዤ ፋይሉ ተፈለገና ተገኘ። እናት አባት እንደሌለው መጥቶ እንደማያውቅ እኛ የምናገናኘው 18 ዓመት ከመሆኑ በፊት ነበር። እናንተ ቆያችሁ አሉ። እኔም ደግሞ ይመጣ ይሆናል ጠይቆ እያልኩ ነበር የምጠብቀው። ያው ቤተሰብ ፈልጎ ይመጣ ይሆናል እያልኩኝ ነበረ። እሱም አልመጣም። እኛም እንግዲህ እንትን አላልንም።
ልጁ ማን ነው? በምን አጋጣሚ ነው የሄደው? አንተስ ከልጁ ጋር ያለህ ግንኙነት ምንድን ነው? የቅርብ ቤተሰብ ነህ? ምንድን ነው? እሳቸው እንግዲህ የባለቤቴ የእህት ልጅ ነው ብለዋል። ያንተስ?
ለእኔ ወንድሜ ነው፣ በድሉ አሰፋ ይባላል። የእሳቸው ባለቤት ደግሞ ለእኔ አጎቴ ናቸው። እና እናትና አባታችን እንደሞቱ ልጆች ነበር፣ እነሱ የመጨረሻ ልጅ ነበረ። ስለዚህ አጎቴ እዛው ለለቅሶ እንደመጣ ሁኔታውን አየና እሱንና አንድ እህታችንን ይዞ ወደ አዲስ አበባ መጣ። ስለዚህ እነሱ ጋር ይኖሩ ነበረ።
አንተ የት ነበርክ?
እኔ ዛኔ እዛው ነበርኩኝ።
የት ማለት ነው? እዛ ውስጥ?
እንትን ጉራጌ ዞን ወደ አበሽጌ ወረዳ ጠደሌ ይባላል። ልዩ ስሙ ሁዳዳ ምስት ትባላለች ቀበሌዋ። እዛ ነው ያደግነው።
እህትና ወንድምህ እዚህ ለመኖር መጡ።
እዚህ መጡ።
ቤተሰብ ምን ገጥሟቸው ነው እናትና አባትህ ያረፉት? በአንድ ላይ ነው? ምንድን ነው?
አይ በህመም ነው። አባቴ መጀመሪያ ሞተ። ከ2 ከ3 ዓመት በኋላ ደግሞ እናቴ ያረፈች።
የስንት ዓመት ልጅ ነበር ካንተ ያኔ?
እኔ ዛኔ አስራዎቹ ቤት ነኝ። አስራዎቹ ቤት ነኝ።
አሁን ታናሽ ወንድምህ እዚህ ለመኖር መጣ። አንተ እዛ ከማን ጋር ትኖር ነበር?
በቃ እኛ ደግሞ የኔ ታናሽም ወንድም አለ ታላቅም ነበር። እንደዛው ያው ቤት ውስጥ ነበርን እና መሬት ምናምን ነበር፣ እሱን እያሳረስን ምናምን እንደዛው እያልን አደግን እንግዲህ።
ወንድምህ ለመኖር እዚህ ከመጣ በኋላ ነው በዛው የሄደው?
አዎ እዚህ መጣ፣ እዚሁ ቆየ። ከዛም በኋላ ያው እኛም ልጅ ነን ብዙ ወደዚህ እንትን አንልም ነበረ። ያው እዚሁ ከዛም በኋላ ሄደ የሚለውን የሰማ ነው።
የት ሄደ አሏችሁ?
ያው ወደ ውጭ በቃ እንደዚህ ለማደጎ እንትን መጣና ሰው አንድ ልጅ ነኝ ብቻ ነው ያለኝና ይሄንን ልጅ ልውሰደው ወንድም ይሁናት ለልጄ ብሎ እንትን አለን። ያው በትክክል እንትን በውል ምናምን እንትን ብለን ወሰዱት ሄደ አሉን።
ወደ እርስዎ ልምጣ እማዬ። ያኔ የነበረው ለመስጠት ስታስቡ የነበረውን ነገር እና ስላለው ነገር እስቲ ያጫውቱ።
እንዴት ነበር መሰለሽ፣ ያው ለቅሶ ሲሄድ አየው ልጁን። ሴቷን ነው መጀመሪያ ይዞ መጣ። ሴቷን ይዞ መጣና እንዲህ ሲያወራ በቃ እኔ ከሞተችዋ እህቴ በጣም ያሳዝነኝ ያለው ልጅ ነው፣ ሕፃን ልጅ ነው፣ በጣም ተጎድቷል፣ ልጆቹም ትንንሾች ናቸው ብሎ ሲያለቅስ የኔ ጎረቤትም ናት ጓደኛዬም ናት። እሷ ምናለች፣ ማደጎ እኮ የሚሰጥ ሰውዬ ነው ያውቃለሁ፣ እኔም አውቃቸዋለሁ፣ የዘመዴ ባል ናቸው እና ማደጎ ይሰጣሉ፣ እንደዚህ አምጡትና እንሰጣለን አለች። እና ከሰውየው ጋር አገናኘችው፣ የኔም ባለቤት የልጁን አጎት ማለት ነው። አገናኘችውና አገናኛቻቸውና አምጡት ልጁን ሂዱና ብለው ገንዘብም ሰጡ። ሰውየው መሳፈሪያ ምናምን ሰጡ። አመጣ። ልጁን ካመጣው በኋላ ያው ልጁ በጣም ተጎድቶ ነበር እና አንድ ለጣሊያን ነው የምሰጠው፣ ከጣሊያን ሀገር የሚመጣ ሰው አለ፣ ለጣሊያን ነው ማደጎ የምሰጠው ብሎ ሰውየው በየጊዜው ከባለቤቴ ጋር ይገናኙ ነበር። ያው ልጁ እኔ ጋር ነው የቆየው እንደዚህ እስኪሆን ድረስ እና እንደዛ ነበረና ያው ጣሊያኑ መጣ። አንድ ሴት ልጅ ናት ያለችኝ፣ ለልጄ ወንድም ነው ብሎ ከኔ ባለቤት ጋር ተነጋገሩ። ወንድም እንዲሆን ነው ለልጄ እና በደንብ አሳድገዋለሁ ብሎ ተነጋገሩ። ያው በሰውየው በኩል ነው። አድራሻ ስጠኝ ሲለው የኔ ባለቤት ሲጠይቀው ጣሊያኑን በዚህ ሰውዬ በኩል ነው እንጂ የምታገኘኝ ቀጥታ ከኔ ጋር ግንኙነት አይኖርህም አለ። ሰውየውም በኋላ ስንጠይቅ ስንጠይቅ የኔ ባለቤትም ሞተ። እሱ ከሞተ በኋላም እኔ ሳስፈልግ በዛች በላክ ባገናኘችን ሴትዮ በኩል ስናስፈልጋቸው ሞተዋል ተባሉ ሰውየው፣ እኚህ ማደጎ የሚሰጡት ሰውዬ እና እሳቸው ሞተዋል። ቤት በኩል እናግኘው በቃ በየቦታው ጠይቅ ነበር እኔ ማግኘት አልቻልንም። እና ልጁ
ሀገር እንደሄደ አውቃችኋል? ጣሊያን ነው።
ጣሊያን ነው። ጣሊያን ነው። አድራሻ በደንብ አለ። አድራሻው የሰውየው ስም አለ፣ የወሳጁ ስም አለ።
እዚህ ጋር እንግዲህ በ1985 ሐምሌ 4 ቀን የወጣ ነው። ለሰራተኛና ማህበራዊ ጉዳይ ሚኒስቴር ጽሕፈት ቤት የተጻፈ ነው። ስለ ህፃን በድሉ አሰፋ ጉዳይን ይመለከታል ይልና ህፃን በድሉ አሰፋ የተባለው ህፃን ወላጅ አልባ በመሆኑ ቤተሰቦቹ ከዚህ ዓለም በመለየታቸው ስንት ዓመቱ ነበር በድሉ ያኔ?
3 ዓመት ተብሎ ነው እንግዲህ ግምት ነው። 3 ዓመት።
3 ዓመት ነው የተባለው።
3 ዓመቱ ነው። ይኸው እዚህ ጋርም ከእኔ ልጅ አሁን ይሄ ዲቪ ደርሶት እንደውም አሜሪካን ነው፣ ትልቅ ነው። እኩያ ነበሩ ያን ጊዜ።
ያን ጊዜ እኩያ ነበሩ።
እና ብዙ ወንዶችም ልጆች አንድ አምስት ወንዶች ልጆች አሉ። ብዙ ቤተሰብ ነን። ስለዚህ በቃ ጉዲፈቻ መስጠት ነው ያለብን እንጂ ቤተሰቡ እንትን ቤተሰብ ለማሳደግ አንችልም እኛ ብለን።
ስለዚህ ጣሊያን ሀገር ምናልባትም ቤተሰቦቹን ፈልጎ ቢሆን መጥቶም ቢሆን ምንም የምታውቁት ነገር የለም።
ምንም የምናውቀው ነገር የለም። ጠየቅኩኝ፣ ማህበራዊ ጉዳይ ሚኒስቴር ጠይቄያለሁ።
ምንም ፎቶም አልመጣላችሁም?
ምንም ነገር አልመጣልንም። ምንም ነገር ፋይሉን አስወጥተን ስናይ ግን እናት አባት የሉም ስለሚል በቃ ወላጅ የለውም ተብሎ ነው ማለት ነው ያልመጣው ብለን ነው በቃ ያሰብነው።
እንግዲህ የወሰደው ሲኞር ሪጊ ይላል እዚህ ጋር ማውሪሲዮ፣ የትውልድ ቦታና ዘመን በ1957 እንደ አውሮፓውያን አቆጣጠር፣ ነዋሪነታቸው ደግሞ በዚሁ ማዘጋጃ ቤት ይላል። እንግዲህ በዚሁ ማዘጋጃ ቤት ክልል ውስጥ በኤርትራ ጎዳና ቁጥር 3 ሲሆን ከተወለዱበት ቀን ጀምሮ እስካሁን ድረስ በዚሁ ማዘጋጃ ቤት ክልል ውስጥ የሚኖሩ መሆኑ እንዲሁም ሲኞራ ፊርናርዶ ማሪናንን አግብተው አብረው እንደሚኖሩ እናረጋግጣለን ይላል። የህዝብ የቆጠራና ምዝገባና የከንቲባ ተወካይ ፊርማ ይላል እዚህ ጋር እንደ አውሮፓውያን አቆጣጠር በ1993 የወጣ ነው። ምናልባት በጣሊያን የሚኖሩ የኢትዮ ኢንፎ ሚዲያ ተከታታዮች ኤርትራ ጎዳና የሚባል ጣሊያን ውስጥ ካለ እንዲጠይቁላችሁ ለእናንተ። በድሉ አሰፋ አሁን እንግዲህ ህፃን ሆኖ የሄደ በድሉ አሰፋ አሁን ዝም ብለን ካለው አንጻር እድሜውን ብናሰላ እንኳን ወደ 30 ዓመት ነው የሚሆነውና በመልክም በምንም በጣም ይለወጣል። ምናልባት የቅርብ ጊዜ ፎቶዎች ከሌለ እሱም ከባድ ስለሚሆን በምን ያገኟችሁ? ምናልባት የወንድሙን ቀጥታ የማየት እድል ቢኖረው ወይ በስራ አጋጣሚም በሌላም ኢትዮጵያ የመምጣት እድል ቢኖረው ስለ ቤተሰቦቹ ሳያውቅ ከርሞ ማወቁ።
የሄደበት ቤት አሁን ቀበሌ ከፍተኛ አራት ቀበሌ 37 ነው የኛ ቤት። ቢመጣ እዛ ያገኛል ማለት ነው። ቀበሌ 37 ወንድሙም እህትም አለች፣ እኔ ጋ አለች እህቱ። አሁን ስራ ሆና ነው በአጋጣሚ እንጂ እህቱ አለች። አገር ቤትም ሁለት አሉ፣ አንድ ወንድ አንድ ሴት።
እህትና ወንድም አለው። እሱም ወንድሙ ነው፣ የእናቱ ልጅ የእናት አባቱ ልጅ ነው። ቢመጣ በእኛ ቤት ቁጥር ቢመጣ።
ስልክ ቁጥር ማስቀመጥ አይቻልም?
ይቻላል።
ፈልጋችሁ ሰው ካለም እንዲደውልላችሁ የማዘርን ስልክ ንገረን።
0921 79 51 48። ያው እዛ ሀገር ይህንን ታሪክ የሚያውቁ፣ የእሱን አመጣጥ የሚያውቁ እንግዲህ እንትን ቢሉን የእኔ ስልክ 0949 42 46 63 ነው።
መልካም እሺ። ወንድማችሁ ሲለያችሁ ግን አልከፋችሁም?
ያው እንግዲህ ምን ይደረግ ማለት ያው ይከፋል እንግዲህ አይደለም ወንድም ዘመድም ጓደኛም ሲለይ እኮ ይከፋል። ግን ያው በዛን ሰዓት እኛ ህፃኖች ነን፣ ብዙ ነገር መለየትም አንችልም።
ብዙ ታነሱ ነበር ስለ ወንድማችሁ ቤት ውስጥ?
አዎ ያው እንትን እንል ነበር፣ እንደው ምን ደረጃ ላይ ደርሶ ይሆን፣ እንደው የት ይሆን እንላለን። ያው ግን በእኛ አቅም የዛኔ እንትን የሚል ነገር አለ
ሆን ነገር አይደለም።
እኛም ያው ለማደግ ነው፣ ህይወታችንን ለማሸነፍ ነበር ጥረታችን።
ከባድ ጊዜ ነበር አይደለ? በልጅነት እናት አባትን ማጣት።
በጣም ከባድ ነው።
እሱ ተጣጥሮ ነው አሁን እዚህ ደረጃ የደረሰው። አሁን አስተማሪ ነው። በራሱ ተጣጥሮ ነው እንጂ የእሱ ታላቅም ነበር ሞተ። ትልቅም ነበረች ያን ጊዜ ነበረች ትንሽ ነፍስ ያወቀች። እሷም አግብታ ባህር ዳር ነው ሄዳ እሷም ሞተች። እና ቤት ያሉትም ትንንሾች ነበሩ፣ ከዛ በታች ያሉ ናቸው። እሱ ነው ግን የመጨረሻ ልጅ። እና ያው እንግዲህ ከአቅማቸው በላይ ስለሆነ ምንም ማድረግ አልተቻለም። ያው ማደጎ ተሰጠ ተብሎ ተነገራቸው። እኔ ግን እኔ ብሞት የዚህን የልጅ ታሪክ እንደዚህ የሚያውቅ የለም፣ እንደው እንደዚህ እንደው በተቀረጽኩኝና በተናገርኩኝ እያልኩ ሁልጊዜ ይቆጨኝ ነበር። እኔ ከሞትኩ በኋላ ምን ማን ይፈልገዋል ይሄ ልጅ እያልኩኝ ለእነሱም ለማሳወቅ እፈልግ ነበረ። እንግዲህ ቢገኝ ደስ ይለናል።
እግዚአብሔር ይርዳችሁ። እንግዲህ
እግዚአብሔር ይርዳና።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።